አሸባሪውን የህወሓት ቡድን ለመደምሰስ ዝግጅታቸውን እንዳጠናቀቁ በዋግ ግንባር የሚገኙ የህልውና ዘመቻ ተሳታፊ የሚሊሻ አባላት ተናገሩ። የሽብርተኛ ቡድኑ ዋና ዓላማ የአማራን ህዝብ ብቻ ሳይሆን ኢትዮጵያን ማጥፋት በመሆኑ የሚሰነዘረውን ጥቃት ለመመከትና መልሶ ለማጥቃት ዝግጁ ነን ብለዋል የሚሊሻ አባላቱ። አለምን ሀዛ ነው።
የአማራ ምንሻ ደረሰ ሰቆጣ፣ አፈር ደም ሊያበላው ስግብግቡን ጁንታ።
ከመላው አማራ የሚሊሻ አባላት በሙሉ የተቃጣውን የትህነግን ትንኮሳ ለመመከት በከፍተኛ ሞራልና መነሳሳት ወደ ግንባሮች እየተጠጉ ነው የሚገኙት። ያነጋገርናቸው የሚሊሻ አባላትም በከፍተኛ ወኔና መነሳሳት እብሪተኛውንና ሽብርተኛውን የህወሓት የትህነግ ቡድን ለማጥፋት ለአንድና ለመጨረሻ ጊዜ ልክ ለማስገባት ተዘጋጅተናል ሲሉ ሀሳባቸውን አጋርተውናል። እኛ በተገኘንበት በዋግ ግንባር ሁሉም የሚሊሻ አባላት በዝግጁነት ትዕዛዝን እየተጠባበቁ እንደሆነ ነው የነገሩን።
አማራ በጀግንነቱ የታወቀ ነው። በጀግንነቱ የታወቀ ሲሆን እዛ ተነስተን ማንኛውም የጸጥታ ኃይል ወይም የታጠቀ ኃይል ድንበራችን እናስከብራለን በሚል ሁሉም ድንበር ለማስከበር መተናል። አይደለም የታጠቀው ኃይል ይቅርና ታች ያለው ህብረተሰብ በሙሉ ለዚህ ጉዳይ ሆን ብሎ ተነስቶ ከኛ ጎን በመሰለፍ አለን በማለት ነገም ነገ በስቲያም እስከ መጨረሻው ድረስ ድራሹ እናጠፋለን በሚል ሂሳብ ተዘጋጅተን መተናልና ድንበራችን ለማስከበር የመጣንበት ዋና ዓላማ ይህ ነው።
እኛ ወደዚህ የመጣንበት ዋነኛ ምክንያት አመፀኛውን የህወሓት ጁንታን ቡድን ትንኮሳ ፈጥሯል ሲባል ለመመከት ድራሻቸውን ለማጥፋት ነው። ስለዚህ የአማራ ጠላት ብቻ አይደለም፣ የኢትዮጵያ ጠላት ስለሆነ ዳግም እንዳይነሳ የመጨረሻ ትግል አድርገን ድምጥማጡን ለማጥፋት ነው የመጣ ነው።
ወራሪውን የወያኔን ፖለቲከኛ ባለስልጣን እንዲሁም ቆራጭ ፈላጭ ሆኖ የአማራን ሕዝብ ሲጨፈጭፍ የነበረ፣ የአማራን ትውልድ በደረቁ ሲላጭ የነበረ እብሪተኛ መንግስት ራሱን ከፍ ያደረገ ነበረ። ዛሬ ግን የአማራ ሕዝብ ይህን እብሪተኛ ወያኔ ህወሓትን በሀገር ደረጃ ለማጥፋት ከመከላከያ ጎን ሆነን፣ ጀግናው ከአማራ ልዩ ኃይል ጎን ሆነን፣ በሮቻችን አቁመን፣ ልጆቻችን ዘግተን፣ በራችን ዘግተን እሱንን ለመታገልና ለማስለቀቅ ቆርጠን የተነሳን ጀግና ታጋዮች የአማራ ተወላጅ ነን።
አሁን ምን ያደርግ ሁሉ ቢንዳዳ በልገደል ግባ ጌታቸው ረዳ።
ትጥቅም ምንም የሚያስፈልጉ ነገሮችን ስላሟላን እስከ መጨረሻው ድረስ እንፋለማለንና እናሸንፋለን በሚል አሁንም በማሸነፍ ላይ እንገኛለን።
እኛ ተዘጋጅተን ነው የመጣ ነው። ምንም ሀገሪቱን ከጠላት ነጻ ለማድረግ በቂ ዝግጅት አድርገን ነው የመጣን። የመጨረሻ advantage ያደረገው ሞቱን ነው። ስለዚህ ለመሞት የቸኮለውን ያው ትንኮሳ እስካላረፈ ድረስ እኛ ድራሹን ማጥፋት ነው።
ሽብርተኛውና ከሃዲው የትህነግ ቡድን በአማራ ሕዝብ ላይ ሂሳቤን አወራርዳለሁ ቢልም የመላው ኢትዮጵያ ጠላት በመሆኑ መላውም ኢትዮጵያዊ ይህንን ኃይል ለማጥፋት ሊረባረብ ይገባል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አለምነህ አዛናው፣ ዋግ ግንባር።
ሳይደርሱባቸው እየደረሱ ይመለሳሉ እየቀመሱ።